ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ያው ዛሬ ደግሞ ትምህርትም ስልጠናም የለም። ያው ዶሮቼን ልሰናበታቸው ነው። እናንተም እንድታውቁልኝ ነው። ከዚህም በኋላ የማደርጋቸው የምሰራቸው ቪዲዮዎች ከነሱ ጋር የሚሆነው ነገር የለም ማለት ነው። ያው ለእርድ ልሸጣቸው ነው። ምርት ጨርሰዋል፣ ዶሮዎቼ ምርት ጨርሰዋል። እንደምትመለከቱት መኖም ወደ መጨረሱ አካባቢ ነኝ። የመኖ ጥሬ እቃዎች እነዚህ በስተቀኝ በኩል የምታያቸው በነጭ መዳበሪያ ያሉት መኖ የተሰሩ የተዘጋጁ መኖዎች ናቸው። በዚህ ደግሞ እንደምታዩት ጥሬ እቃዎቹ ናቸው። ጥሬ እቃዎቹ በጣም ትንሽ ናቸው። ዶሮዎቹን ላወጣቸው ስለሆነ ማለት ነው። እንግዲህ እንደምትመለከቱት አሁን እንሄዳለን ወደ ዶሮዎች አካባቢ ማለት ነው። በጣም ነው የሚያሳዝነው። አንዴ ውሃ ልዝጋ እዚች ጋር፣ ይቅርታ፣ በጣም በጣም ይቅርታ፣ በጣም ይቅርታ። እዚች ጋር ታንከር አለች እንደምትመለከቱት 3000 ሊትር ነው። ከዚህም በፊትም ነግሬያችኋለሁኝ። በጣም ብዙ ጊዜ ውሃ መያዝ የሚችል ነው። ለብዙ ጊዜ የምንጠቀምበት ነው። ያው በሳምንት አንዴ እንዳጠቃቀማቸው ሁለቴም ልንሞላው እንችላለን ይህንን ሮቶ። ስለዚህ እናንተም እንደሚያስፈልጋችሁ በዚህ አጋጣሚ እየነገርኳችሁ ነው። ያው እስቲ ደግሞ ወደ ዶሮቼ ልግባና እንግዲህ ወደ ስጋ፣ እንግዲህ በዓል ደርሷል እንደምታውቁት ለስጋ ሊሸጡ ነው። ከዚህም በፊትም እንደነገርኳችሁ የምርት መቀነስ እያሳዩ ነው። እያረጁም ስለሆነ አሁን ወደ ስጋ ተቀይረው ይሸጣሉ ማለት ነው። ለእርድ ይቀርባሉ ማለት ነው። ስለዚህ ዶሮቼ እነዚህን ይመሳስሉ ነበረ። እንደነዚህ አይነት ሁለት አለ ማለት ነው። ሌላ ቤትም ሌላ ዶሮዎች አሉ። ለሁለት ተከፍለው ነው ያሉት። እዚህ ጋር እንደምትመለከቱት እዚች ጋር ጭቃ ቤት አለ ከጎን ላይ። ይሄኛው ደግሞ እንደምትመለከቱት የቆርቆሮ ቤት ነው። የዚህኑ ያክል የሚያክሉ የዚህኑ ብዛት ያላቸው ጭቃ ቤት ውስጥም አሉ። እነሱን ከዚህም በፊትም ቪዲዮ ላይ አይታችኋቸዋል። እነዚህንም አይታችኋቸዋል። በእርግጥ ግን ዶሮቼ እነዚህ ይመሳስላሉ። እጅግ በጣም የማመሰግናቸው ዶሮቼ ናቸው፣ የምወዳቸው ናቸው። ከዚህ በፊት እንደነገርኳችሁ ማለት ነው ብዙ ጥቅም ሰጥተውኛል፣ ልምድ ሰጥተውኛል። እስከ ዛሬ ድረስ ምንም አይነት በሽታ አላጋጠማቸውም። አልፎ አልፎ ከሚከሰት የምርት መቀነስ ጋር ተያይዞ ነው እንጂ ምንም አይነት በሽታ አላጋጠማቸውም። እንደዚህ ከፍተኛ ሞት ያስከተለ በሽታ አላጋጠመኝም እስካሁን ድረስ። ያው እንግዲህ እዚህ ደርሰናል ማለት ነው። እነዚህ ዶሮዎች አሁን አመት ከ5 ወር ሆኗቸዋል። አመት ከ5 ወር ማለት እንግዲህ እኔ በጣም ቆይቻለሁኝ፣ ብዙ ይዣቸዋለሁኝ። አንዳንድ ሰዎች እርባታ ውስጥ ያሉ ሰዎች ምን ያደርጋሉ? እስከ አንድ አመት ከ3 ወር ወይም ደግሞ ከ2 ወር ነው የሚይዟቸው ማለት ነው። ስለዚህ በጣም ቆይተዋል። ወደ 16 ወራቸው አካባቢ ሆኗቸዋል ማለት ነው። ወደ 16 17 አይነት ወር ሆኗቸዋል። እንግዲህ እነዚህን ይመሳስላሉ። ሁሌም እንደምነግራችሁ እኔ ካለፍኩበት ነው እንጂ ምንም አይነት ተጨማሪ ወሬ ወይም ደግሞ ለዩቲዩብ የምናደርገው አይነት የቪዲዮ ቀረጻ አይደለም። ስለዚህ እስቲ የዶሮች ድምፅ ደግሞ እንዳይረብሸን አንዳንድ ነገር ልበላችሁ። ወደዛ ከቤት ውስጥ ወጣ ብዬ ቅድም የነገርኳችሁ ቤት ማለት ይሄኛው ነው። ጭቃ ቤቱ ማለት ይሄኛው ነው። የዚህኑ ያህል size አለው። አጠቃላይ ቤቱ የቤቱ ስፋት ወደ 94 ካሬ ይጠጋል። ከ94 እስከ 96 አይነት ካሬ ይደርሳል ማለት ነው። እንግዲህ እንደነገርኳችሁ ነው። ቅድም ከዛ ከእርባታው የወጣሁት ማለት ነው። ድምፅ ስለሚረብሻችሁ ነው። ምናልባት የ voice ችግር እንዳያጋጥማችሁ እኔ የምለው ነገር በትክክል እንድትሰሙ ብዬ ነው። በጣም እንግዲህ እርባታዬን ለትንሽ ጊዜ ላቆም ነው። ዶሮዎች በጣም ጠፍተዋል። በጣም ውድ ናቸው። ገበያው እስኪረጋጋ ድረስ እቆያለሁኝ ብዬ አስባለሁኝ። ይሄን ሁሉ ነገር የምነግራችሁ እናንተም ወደዚህ ስራ በሙሉ ልባችሁ እንድትገቡ ብዬ ነው። Motivate እንድትሆኑ ብዬ ነው።
እናንተ ግን motivate የምትሆኑት የኔን ቪዲዮ ስትሰሙ ብቻ አይደለም መሆን ያለበት። ሁሌም motivate መሆን መቻል አለባችሁ። ለስራው ተነሳሽነት ሊኖራችሁ ይገባል። ውስጣችሁ ሊገባ ይገባል። ይሄ የቢዝነስ ስራ ማለት ነው። ስለዚህ አብዛኛዎቹ ሰዎች እንደዚህ ይሉኛል፣ ያንተ ቪዲዮን ያነሳሳን ወይም ደግሞ አንተ ቪዲዮ በምታቀርብበት ሰዓት በጣም ለስራው ያለኝ ፍላጎት በጣም ተነሳስቷል ይሉኛል። በጣም ነው የማመሰግነው። የኔ ቪዲዮ መስራት እናንተን የሚያነሳሳችሁ ከሆነ አሁንም በድጋሚ እሰራለሁኝ። የተለያዩ እናንተን በእውቀት ሊያንጹ የሚችሉ ቪዲዮዎችን እሰራለሁኝ። በዚህ ቀጥልበታለሁኝ እና ለእናንተ ጠቃሚ ሆኖ እስካገኘው ድረስ እሰራለሁኝ ማለት ነው። ለምን እናንተ ማለት የኔ ተመልካቾች ናችሁ። እናንተ ከሌላችሁ እኔ እንደሌለው መቁጠር ይቻላል። ስለዚህ በተሻለ ጥራት ወደ እናንተ ቪዲዮ አደርሳለሁኝ ማለት ነው። አሁን አጋጣሚ ስራ እየሰራው ነውና farm ውስጥ ነው ያለሁት። አጋጣሚ ሊወጡ ስለሆነ፣ ነገ ሊወጡ ስለሆነ ወደ ገበያ ነው የማወጣቸው። ራሴ ነኝ የምሸጣቸው። በቁጥርም ትንሽ ስለሆኑ በራሴ እዛች ጋር እንደምታዩት መኪና አለች። በመኪና ነው ማለት ነው ምንጭነው። ዳማስ የምትባል መኪና የምታውቋት ከሆነ ዳማስ የምትባል መኪና አለች። በእሷ ነው የምጭነው። ሙሉ ቪዲዮን አቀርብላችኋለሁኝ። ምናልባት ሩቅ የቆመችውና የምትታዩችሁ ከሆነ እንደዛ እናደርጋለን ማለት ነው። በቀጣይ ግን ሙሉ ቪዲዮውን ይዤላችሁ እቀርባለሁኝ። እንዴት አድርጌ ነው የጫንኩት፣ crate አጫጫን፣ crate አስተጣጠብ ምን ይመስላል የሚለው ሙሉ ቪዲዮውን ይዤላችሁ እቀርባለሁኝ። ከስራ ጋር ብሆንም ግን ሁኔታውን አሳያችኋለሁ ማለት ነው። እንዴት ማድረግ እንዳለባችሁ፣ crate እንዴት እንደሚታጠብ፣ crate ከየት እንደምታገኙ፣ እንዲሁም ደግሞ ኪራይ ግዢ ምን ያክል ነው የሚለውን ነገር ስለ crate እያንዳንዱ ነገር ነግራችኋለሁ ማለት ነው። ዶሮ ትራንስፖርት በምታደርጉበት ሰዓት በጣም የሚጠቅማችሁ ስለሆነ ማለት ነው። ስለዚህ ምንም ሀሳብ ይዤ አልመጣሁም። ይሄንኑ ለመቅረጽ ፈልጌ ነውና ዶሮቹ ሊወጡም ስለሆነ ከዚህም በኋላ የምቀርጻቸው ቪዲዮዎች ምናልባት የጓደኞቼ እንዲህ በጣም በ freedom ውስጥ ገብቼ ላስረዳችሁ አልችልም። የጓደኞቼ ወይም ደግሞ የስራ ባልደረቦቼ የነሱ ዶሮዎችን ነው የማገኘው። ስለዚህ እዛ ውስጥ ደግሞ ገብቶ የሰው farm ውስጥ ገብቶ እኔም farm ስላለኝ farm ለ farm፣ farm ያላቸው ሰዎች እርስ በእርስ እንደዚህ ስራ ቦታ ላይ ከበሽታ የመተላለፍ አቅሙ ጋር ተያይዞ ምንም አይነት እንደዚህ ግንኙነት ማድረግ አይቻልም። የሰው farm ውስጥም አንድ ሰው farm ባለቤት ወይም ደግሞ የዶሮ ባለቤት ከሆነ፣ የዶሮ እርባታ ባለቤት ከሆነ መግባት አይችልም ማለት ነው። አንድ የሌላ ሰው farm ውስጥ መግባት አይችልም። ሰውየውም ፈቃደኛ አይሆንም። ምናልባት በጓደኝነት አንዳንድ ጊዜ ጥንቃቄዎችን እያሟላችሁ መግባት ትችላላችሁ። ጠንካራ የሆኑ የ farm ባለቤቶች፣ ጎበዝ የሆኑ farm ባለቤቶች ልብስ ያዘጋጃሉ፣ ቱታ ያዘጋጃሉ፣ እንደዚህ ባርኔጣ ያዘጋጃሉ፣ ወይም ደግሞ ኮፍያ ያዘጋጃሉ፣ ጓንት ያዘጋጃሉ፣ የአይን glass ያዘጋጃሉ። ግን እነዚህ የሚያዘጋጁት በጣም ከብዙዎቹ በጥቂቱ ናቸው። ስለዚህ እናንተም እንደዛ ማድረግ መቻል አለባችሁ። ምናልባት የምታወጡት ገንዘብ ትንሽ፣ በጣም ትንሽ ገንዘብ ነው፣ ግን የምታገኙት ትርፍ በጣም ብዙ ትርፍ ነው ማለት ነው። እርባታው በሁለት እግሩ ቆሞ እስከ መጨረሻው እንዲዘልቅ ወይም ደግሞ እርባታው ትርፋማ ሆኖ እንዲዘልቅ ያደርገዋል፣ ይረዳዋል ማለት ነው። ስለዚህ እናንተም እንደዛ ማድረግ መቻል አለባችሁ ማለት ነው። ጠቅላላ ያው እኔ ከማውቀው አንጻር ልንገራችሁ፣ ላስረዳችሁ፣ እወቁት በሚል ነው እንጂ ምንም አይነት ዛሬ business plan ይዤ አልመጣሁም። ወይም ደግሞ በስታንዳርዱ መሰረት እንደ ከዚህ በፊት እንደማቀርበው ዶሮ እርባታ እንደዚህ እንደዚህ መሆን መቻል አለበት ብዬ የተለያዩ point ኦችን አላመጣሁኝም። ድንገት ግን ሳስበው እነዚህ ዶሮዎች ከዚህ በኋላ አላገኛቸውም ስለሚሸጡ ማለት ነው። ለስጋ ይሸጣሉ እንደነገርኳችሁ ምርት ቀንሰውብኛል። ስለዚህ የማወጣው ወጪና የማስገባው ገቢ፣ ማገኘው ገቢ የተመጣጠነ ስላልሆነ አሁን ከመኖ መጨመር ጋር ተያይዞ እንቁላል ግን በጣም ጨምሯል። በጣም አሪፍ ላይ ነው ያለው እንቁላል። ከዚህ በፊት የ2000 ዶሮ ብዬ እንደሰራሁላችሁ የ4 ብር ከ70 ሳንቲም ነው አሁን እየተሸጠ ያለው። አሁን በዓል መዳረሻ አካባቢ ነው፣ እስከ 5 ብር ሊገባ ይችላል ብዬ ገምታለሁኝ። እንግዲህ የእንቁላል ጣይ ዶሮ ያላቸው ሰዎች ስራቸው የዚህ ወቅት ነው ማለት ነው። በጣም 5 ብር ማለት እጅግ በጣም ከፍተኛ ገንዘብ ነው። አንድ እንቁላል በ5 ብር የሚሸጡ ከሆነ 1000ም ኖሯችሁ 500ም ኖራችሁ እንደየዶሯችሁ ብዛት በመጠኑ ታገኛላችሁ ማለት ነው። ስለዚህ በጣም የሚሰራበት ወቅት ነው አሁን ዶሮ ላለው ሰው፣ ዶሮ እርባታ ለከፈተ ሰው ወይም ደግሞ ዶሮ እርባታ እየሰራ ላለ ሰው እጅግ በጣም ወሳኝ ሰዓት ነው። የእንቁላል መጨመር ጋር ተያይዞ በጣም ጥሩ ነውና በዚሁ ልጨርስ ወይስ አንዳንድ ነገር ልበላችሁ? በጣም ሀሳብ ጠፍቶብኛልና አጋጣሚ ነው ስልኬን ይዤ የተነሳሁትና ምንም አይነት ሀሳብ አልመጣልኝም። እስቲ ዞር ዞር ብዬ ደግሞ አንዳንድ ነገሮችን እንይ። በነገራችን ላይ ትናንትና ማታ ስሰራ ይሄ የምታዩት መኖ መዳበሪያው ተቀዶብኝ በሚገርም ሁኔታ በጣም ብዙ መኖ ደፍቻለሁ። እንደምታዩት ያው በመስመር ነው እየዘራው የሄድኩት ማለት ነው። ማታ ነበርና ኪሏቸው እንዲመጣ ወይም ደግሞ ሰዎች በጣም ፍላጎት ኖሯቸው እንዲገዙ ብዬ ማታ ላይ ተጨማሪ መኖ ማብራት አብርቼላቸው ተጨማሪ መኖ ሰጥቻቸው ነበር እና እንደምታዩት አሁን ጠርጌው ነው። እዚህ አካባቢ በጣም ቤቱ እንዳለ መኖ ብቻ ሆኖ ነበረ። ማታ በጣም እየቸኮልኩ ስለነበረ አላየሁትም። ብዙ መኖ ደፍቻለሁ ለማለት ያክል ነው። እንደዚህ እንደዚህ ነገሮች ያጋጥማሉ። አንድ ኩንታል 1500 ብር ገዝተን እንደዚህ ምንደፋ ከሆነ በጣም ኪሳራ ነው ማለት ነው። ስለዚህ ምናልባትም እኔ ራሴ ስለማዘጋጀው ያን ያክል ገንዘብ አይፈጅብኝም። ቢሆንም ግን ምንም አይነት እንደዚህ አይነት ስህተት መስራት የለብንም ማለት ነው። የምንጠቀምባቸው መሳሪያዎች ምን ያክል እየሰሩ ናቸው፣ አገልግሎት ላይ ይሰጣሉ አይሰጡም የሚለውን እኔ አሁን በችኮላ የተቀደደ መዳበሪያ ይዤ ነው። ይህ እንደምትመለከቱት ያው እስከዛ ድረስ እስከ ዶሮ ቤቱ ድረስ እየፈሰሰ ነው የሄደው ማለት ነው። ውስጥም ገብቼ ደፍቼ ይሆናል። እነሱ ያው መሬት ላይ የወደቀ ነገር ስለሚበሉ በልተውት ሊሆን ይችላል ማለት ነው። ስለዚህ ይህንን ይመሳስላል ማለት ነው። እዚህ ጋር እንደምታዩት እዚች ጋር አንድ ዶሮ ነበረች፣ እስክትሞት እየጠበቅናት ነው ምናምን ብያችሁ ነበረ። ሞታለች። ስለዚህ አሁን የተለዩ ዶሮዎች ምንም አይነት ዶሮዎች የሉም። ያው እንደነገርኳችሁ ከአቅሜ በላይ ነው። እሷን ለማከም ወይም ደግሞ ወደ ዶክተሮች ጋር ሄጄ ለማሳየት ምንም አይነት መፍትሄ እንደማይመጣ ስለማቅ ትቻታለሁኝ። እዚሁ እስክትሞት ድረስ ጠብቂያት ሞታለች ማለት ነው። ስለዚህ እንደዚህ ነው ማድረግ ያለባችሁ ማለት ነው። እዚች ጋ okay። እና እንደዚህ እንደዚህ አይነት ነገሮች አሉ ማለት ነው። እናንተም ጠንካራ ሰራተኛ መሆን መቻል አለባችሁ። እኔ ይሄኛውን ልክ እንደ ስኬት ነው ማየው ማለት ነው። እዚህ ዶሮዎች አስገብቼ ወደ እርባታ ያስገብቼ ይሄን ሁሉ አመት ሰርቼ ማለትም በጣም ብዙ ወር ነው፣ እስከ 17 ወራቸው ድረስ ሆኗቸዋል። አሁን 16 17 ወራቸው ሆኗቸዋል። ስለዚህ 17 ወር ሙሉ በእርባታው ምንም አይነት ስህተት ሳልፈጥር ወይም ደግሞ ለከፋ ጉዳት የሚያደርሰኝን ስህተት ሳልሰራ ቀርቼ ሳይሆን ወደ ከፋ ደረጃ ያደረሰኝ ስህተት የለም። ስለዚህ ይህንን ራሱ በዚህ በማለፌ ፈጣሪን በጣም ነው የማመሰግነው። እዚህ ስላደረሰኝ እጅጉን አመሰግናለሁ ፈጣሪን። በተጨማሪ ደግሞ በስራ አጋጣሚ የተለያዩ የማገኛቸው ሰዎች አሉ የሚረዱኝ፣ እንዲሁም ደግሞ ትምህርት የወሰድኩባቸው totally ከዚህ እርባታ ላይ ማለት ነው ከገንዘቡ ይልቅ በጣም ብዙ ልምድ አትርፌበታለሁ ማለት ነው። በጣም ብዙ ልምድ አትርፌበታለሁ። ምን ሊከሰት እንደሚችል፣ ዶሮዎች ምን አይነት symptom እንደሚያሳዩ፣ ምን አይነት sign እንደሚያሳዩ፣ የበሽታ ሲመጣባቸው ምን አይነት እርምጃዎችን መውሰድ እንዳለብኝ፣ መኖ ሲዘጋጅ ምን አይነት ጥሬ ዕቃ ለእነሱ ጠቃሚ ነው ጠቃሚ አይደለም የሚለውን በጣም ብዙ መረጃ አግኝቼበታለሁ ማለት ነው። ስለዚህ አሁን ላይ በቀጣይ ዙር ሳስገባ እንደ እግዚአብሔር ፍቃድ በቀጣይ ዙር ሳስገባ በብዛትም በጥራትም በጣም በቃ productive የሆኑ ዶሮዎችን ነው የማስገባው ብዬ አስባለሁ። እንደ እግዚአብሔር ፍቃድ ነው እኔ አስባለሁኝ። ያው ፈጣሪ ነው የሚያሳካልኝ። ግን እኔ የራሴ ዓላማ ማለት ነው አሁን በብዛትም በጥራትም በአሰራር የ management አሰራሬ ራሱ በጣም ለየት ብዬ መምጣት እፈልጋለሁ ማለት ነው። ለምንድን ነው ይሄኛው በጣም ብዙ ልምድ ወስጄበታለሁኝ። ብዙ ስህተቶችን ሰርቻለሁኝ፣ አይቼዋለሁኝ። ስህተቴ ምን እንደሆነ አውቄያለሁኝ። ወዲያውም አስተካክዬ አይቼዋለሁኝ። ውጤቱ ምንድን ነው፣ ለውጥ አለው ለውጥ የለውም የሚለውን በጣም አይቼበታለሁ እና አሁን ላይ በጣም እኔ በዶሮ እርባታ የቀረኝ ነገር የለም ማለት አልችልም። ግን አብዛኛዎቹን እያወቅኳቸው ነው። ሰው ነግሮኝም ሳይሆን በራሴ ጥረት ወይም ደግሞ እየወደኩ እየተነሳው ነው እንጂ ሰው ነግሮኝ አይደለም። ብዙውን ጊዜ ሰው ከሚነግረን ወድቀን ስንነሳ በጣም ስለ ነገሩ ትኩረት እንሰጠዋለን ወይም ደግሞ ቶሎ ለማስተካከል ጊዜ አይፈጅብንም ማለት ነው። ሰው ግን በሚነግረን ሰዓት እኔ አሁን እንደዚህ ሆኛለሁ፣ እንደዚህ ሆኜ ነው፣ እንደዚህ ወድቄ የተነሳው፣ እንደዚህ ከስሬ የተነሳው ምናምን ብላችሁ ምናልባትም fake ሊሆን ሊመስላችሁ ይችላል፣ ወይም ደግሞ ለዩቲዩብ ብዬ የሰራሁት ነገር ሊመስላችሁ ይችላል። ብዙ ብዙ ነገሮች አሉና እንደዛ ማሰብ እንደሌለባችሁ ልነግራችሁ እፈልጋለሁ። ያው ብልጥ ሰው ከተሳሳተ ሰው ይማራል ነው ምናምን የሚባል ነገር አለና እናንተም የግድ መሳሳት የለባችሁም ለመማር፣ ግን ከሰው መማር መቻል አለባችሁ። አንዳንድ ሰዎች ግን እንደዚህ ሲባሉ ምን ይመስላችኋል? Fake ይመስላችኋል፣ ወይም ደግሞ ለዩቲዩብ ገንዘብ መስሪያ ወይም ደግሞ ለዩቲዩብ ወሬ እንደዚህ እንደዚህ አይነት ነገሮች አሉ እና እኔም በፊት እንደዛ ነበር የሚመስለኝ። ግን አሁን ላይ እኔ የምነግራችሁ ነገር totally ትክክል ነው ወይም ደግሞ በጣም ትክክል ነኝ፣ እኔ ምንም አልሳሳትም እያልኳችሁ አይደለም። እኔ ከመሳሳት ነው የጀመርኩት ማለት ይቻላል። ከመጀመሪያውም ስጀምር ራሱ እርባታውን ከመሳሳት ነው የጀመርኩት። ምንም ከትክክለኛ ነገር አልጀመርኩም እና ያ ነገር በጣም እኔን እልህኛ አድርጎኛል፣ ወደፊት እንዲሄድ አድርጎኛል፣ በጣም ብዙ ረድቶኛል ማለት ነው። ስለዚህ እናንተም ማድረግ ያለባችሁ ነገር ከስህተት ጀምሩ እያልኳችሁ አይደለም፣ ግን ላለመሳሳት ሞክሩ። ግን ብትሳሳቱም ይሄን ያህል እናንተን የሚጎዳችሁ አይነት ስህተት እስካልሆነ ድረስ ብትሳሳቱም ችግር የለውም። እናንተን የሚጎዳችሁ አይነት ስህተት እንኳን ቢሆን ብትሳሳቱ ቀጣይ ታሻሽሉታላችሁ። ቶሎ ወደ መፍትሄው መሄድ መቻል አለባችሁ። ሰዎች የውሳኔ ችግር ይኖርባቸዋል። ከዚህ በፊት በውሳኔ ችግር እኔ በጣም ብዙ ኪሳራ ደርሶብኛል። ስለዚህ ብዙ ሰዎች ኪሳራቸውን አያወሩትም፣ ትርፋቸውን አያወሩትም። በእርግጥ እኔም ትርፌ ማውራት አልፈልግም ኪሳራዬን እንጂ ማለት ነው። ስለዚህ ኪሳራዬ ግን ሰውን ያስተምራል። ትርፍ ምንም ማለት አይደለም፣ ከሰራችሁ ታመጡታላችሁ። ኪሳራ ግን ከኔ ኪሳራ ሰዎች እንዲማሩ ፈልጋለሁ። እኔ በከሰርኩበት መንገድ እነሱም እንዳይሄዱ ፈልጋለሁኝ። ለምን መማማር እየተቻለን ወይም ደግሞ መነጋገር እየተቻለን ለምን እንከስራለን? ለምን የሚለው ነገር እኔ ከዚህ በፊት እርባታ ውስጥ ስገባ ማንንም ሰው አላቅም ነበረ። በእርባታው ዘርፍ አንድም ሰው አላቅም ነበረ። ስለዚህ ያ ነገር እኔም በጣም ጎድቶኛል። ስራ በትክክል እንዳልሰራ አድርጎኛል። የ information እጥረት ነበረ፣ የእቃ እጥረት ነበረ፣ የገበያ ትስስር አላውቅም ነበረ። ምንም ማለት ይቻላል ማለት ነው። ከምንም ተነስቼ ከስህተቶች በቃ ምን ልበላችሁ በጣም አስቸጋሪ ሁኔታ ውስጥ ነበርኩኝ። እናንተን ለማስፈራራት አይደለም፣ ግን ስራውን ቀላል መስሏችሁ እንዳትገቡበት። በጣም ቀላል ነው። ቀላል መሆኑ ቀላል ነው፣ ግን በጣም ከባድ ነው። ምን ልላችሁ ፈልጌ ነው፣ ስራው በጣም አድካሚም አይደለም፣ ግን የጭንቅላት ስራ ነው፣ የሳይንስ ስራ ነው። ምንም አይነት ትንሽ ነገሮችን ነው ለውጥ የምታካሄዱት። የሆነ ነገር ሲፈጠር ትንሽ ነገሮችን ለውጥ የምታደርጉት ማለት ነው። ቶሎ ይስተካከላል። ምንም ከባድ ችግር የሚፈጠር ነገር የለም። ብዙ ሰዎች ዶሮ እርባታ ያከስራል፣ አያዋጣም፣ ብዙ ብዙ የሚባሉ ነገሮች አሉ። እኔ ግን ገብቼ አይቼበታለሁ። ለእናንተም እየነገርኳችሁ ነው። እስከዛሬ ባሉኝ ቪዲዮዎች ምክር ሳልሰጣችሁ ያለፍኩበት ያለ አይመስለኝም። እኔ ባለፍኩበት መንገድ እንዳታልፉ ነው። ስራውን እወቁት። በዚህ አጋጣሚ ግን ላስታውሳችሁ የምፈልገው ሰዎች ላስታውሳችሁ የምፈልገው ነገር ምንድን ነው? ስልጠና እንሰጣለን እኛ። ብዙ ሰዎች ሰው የሌላችሁ ሰዎች፣ ሰው የማታውቁ ሰዎች፣ ሰውን ለመጠየቅ የምትፈሩ ሰዎች፣ እንዲሁም ደግሞ ሰው የማታገኙ ሰዎች ጥልቅ የሆነ መረጃ እንዲኖራችሁ እርባታችሁን እንድንመራላችሁ ወይም ደግሞ ከእናንተ ጎን ሆነን አብረን እንድንሰራ የምትፈልጉ ሰዎች ካላችሁ ስልክ አስቀምጬላችኋለሁ። ከዚህ በፊት ባለው ቪዲዮ ላይም የስልጠና ብዬ ቴሌግራም ላይ አስቀምጫለሁኝ። እዛ ላይ ገብታችሁ ስልኬ ማግኘት ትችላላችሁ። 0954621324 እያላችሁ እየደወላችሁ ስልጠና ለምትፈልጉ ብቻ ነው። ጥያቄ የምትጠይቁ ቴሌግራም ላይ ብቻ ነው ማስተናግዳችሁ። ጥያቄ ደውላችሁ ጥያቄ የምትጠይቁ ሰዎች ላልመልስላችሁ እችላለሁኝ። ስለዚህ በዚህ እንዳትናደዱ ወይም ደግሞ ቅር እንዳትሰኙ ማለት ነው። ስለዚህ ከዚሁ ላሳውቃችሁ ነው ፈልገው። ይሄኛው ለስራ ብቻ ያዘጋጀነው ስልክ ነው። በእርግጥ መረጃውን እየነገርናችሁ ነው። አሁንም ቢሆን ስለ ዶሮ እርባታ እየነገርናችሁ ነው። በተጨማሪ ግን ብዙ እኛ ጋር ሰዎች ጋር የሌሉ፣ በተለይ እኔ ጋር ያሉ የተለያዩ document ኦች፣ PDF ኦች አሉ። እርባታችሁን ቀጥ አድርገው ሊመሩላችሁ የሚችሉ፣ ያለምንም ስህተት ልትመሩበት የምትችሉት በዘራቸው አሁን በሀገራችን ላይ ባሉ ዝርያዎች PDF የራሳቸው በ organization በ standard የተቀመጡ፣ በድርጅቱ የተቀመጡ፣ በዝርያቸው የተቀመጡ ሙሉ ሙሉ PDF ኦች አሉ። ስለዚህ እሱን ራሱ ብሰጣችሁ በጣም ጠቃሚ ነው ማለት ነው። እሱን በማንበብ ያለምንም ጠያቂ ያለማንም አጋዥ ራሳችሁ ልትመሩ ትችላላችሁ እርባታችሁ ማለት ነው። ብዙ ሰዎች ጋር ይሄ PDF የለም። እኔም እንደ አጋጣሚ በጣም ከኢንተርኔት ጋር ግንኙነት ስላለኝ ነው ያገኘሁትና በቀላሉ አይደለም ያገኘሁት፣ ግን ዋጋ አስከፍሎኛል። ከተለያዩ ነገሮች ጋር አቀናጅቼ ነው ያገኘሁት። ተምሬበታለሁ፣ ብዙ አስተምሮኛል። እናንተም በጣም ትማሩበታላችሁ ብዬ አስባለሁኝ። ስልጠናችን ብዙ ሰዎች ሌላ ቦታ 100 ብር ነው፣ ሌላ ቦታ 50 ብር ነው ምናምን ብለው፣ እንደውም ከዚህም በፊት ቴሌግራም ላይ አንድ ሰው የላከልኝ ነበር እና 50 ብር ነው፣ 100 ብር ነው፣ በጣም ተወደደ ዋጋችሁ ምናምን የሚሉ ሰዎች አሉ። ይሄ ዋጋችን በጣም fair ነው ከሚባለው በላይ። እናንተ ከምታወጡ ገንዘብና ከምትከስሩ ገንዘብ ማየት መቻል አለባችሁ። 200 እና 300 ሺህ ብር እየከሰራችሁ 1500 እና 2500 ብር ማውጣት በጣም ትንሽ ነው። ስለዚህ በእኛ አይነት ስታንዳርድ አሁን ብነግራችሁ፣ እውነቱን ስንነጋገር በእኛ አይነት ስታንዳርድ ደግሞ የሚያሰለጥን አገሪቷ ውስጥ የለም። አመናችሁም አላመናችሁም ማለት ነው። እኛ ብዙ ነገሮችን አካተናል። ምናልባትም የአቅም እጥረት ነው እንጂ ይሄኛውን ልክ እንደ ስልጠና ማዕከል ከፍተን ብንሰራ ብዙ እንደምንሰራበት አውቃለሁኝ። ግን አሁን እኔ ካለሁበት እቅዴም አይደለም፣ እንደዚህ ለማድረግም እቅድ የለኝም። በትርፍ ሰዓቴ ብቻ ነው ሰዎችን ማሰልጠን ማስተማር የምፈልገው። ሰዎች ትልቁ ነገር ለየት የሚያደርገው ነገር የኛ ስልጠና እነዛ የሚያስተምሩ ሰዎች ከስረው አላየሁትም፣ ሰርተው አላዩትም፣ ከስረው አላዩትም፣ ገንዘብ አውጥተው አላዩትም፣ ስራውን በትክክል ሰርተው አላዩትም። እኛ ግን አይተነዋል፣ ሁሉንም ነገር አይተነዋል። ጫጩት አሳድገናል፣ ቄብ አሳድገናል፣ ስጋ ሰርተናል፣ የስጋ ዶሮ ሰርተናል፣ የእንቁላል ጣይ ሰርተናል። ስለዚህ ለየት የሚያደርገው ይሄ ነው። እናንተ 1500 እና 2000 ብር ማውጣት ከከበዳችሁና ግን ደግሞ በየወሩ 70 እና 50 ሺህ ብር ማትረፍ የምትፈልጉ ከሆነ ይሄ የማይሆን ነገር ነው። ራሳችሁን ማሳደግ መቻል አለባችሁ። ከፍ ያለ ከዚህ ከፍ ያለ 15 ሺህ ብር፣ 20 ሺህ ብር፣ እኔ አሁን ባለኝ አስተሳሰብ ምናልባትም ስራውን ስለማውቀው ሊሆን ይችላል። በዛን ሰዓት እኔ ወደ እርባታ ልገባ ስል 20 ሺህ ብር፣ 10 ሺህ ብር እንደዚህ ክፈልና ሙሉ ስልጠናውን እንስጥልህ፣ እርባታውን ክፈል፣ እርባታውን እንምራልህ፣ በትክክል ሳትከስር ትወጣለህ፣ ከዚህ ትርፋማ ትሆናለህ ቢሉኝ ያለምንም ጥርጥር አድርገው ነበረ። እኔ ግን የከሰርኩት ከዚያም በላይ ነው። በጣም ብዙ ገንዘብ ነው የከሰርኩት ማለት ነው። ስለዚህ እንደነዚህ አይነት ሰዎች ወይም ደግሞ እንደኛ አይነት የእርባታ ማዕከሎች ቢፈጠሩ ኖሮ እኛ ላይ ምንም አይነት ችግር አይደርስም ነበረ። እናንተም ደግሞ አትፈሩም ነበረ። ስለዚህ ይሄንን ደግሞ ለመቅረፍ እኛ ጋር እንድንሰለጥኑ አይደለም አሁን እየነገርኳችሁ ያለሁት፣ ልብ ማለት አለባችሁ። ዋናው ዓላማዬ ይሄንን እያወራሁ ያለሁት በእውቀት መምራት አለባችሁ። እርባታው በእውቀት ካልተመራ፣ በልምድ ካልታገዘ የትም ሊደርስ አይችልም። መውደቂያችሁ ነው የሚሆነው፣ ገንዘባችሁን ታጣላችሁ ማለት ነው። ስለዚህ እኔ ለዩቲዩብ ገንዘብ ብዬ ወይም ደግሞ ዩቲዩቤን famous ለማድረግ እናንተ ማይሆን ነገር ውስጥ መክተት አልፈልግም። ይህንን በስተመጨረሻ መናገር እፈልጋለሁኝ። ስልጠና የምትፈልጉ ሰዎች 0954621324 እያላችሁ እየደወላችሁ ስልጠናው ማግኘት ትችላላችሁ። ቢሾፍቱና ዱከም እንገኛለን። ደብረ ዘይትና ዱከም እንገኛለን። እዛ እየመጣችሁ በጣም አጫጭር ኮርስ ነው። እውቀታችሁን አስፍታችሁ flash ይዛችሁ መታችሁ PDF ኦችን ወስዳችሁ ብዙ የምትማሩበት በ PDF ብቻ ራሱ በጣም ብዙ ስልጠና እንሰጣለን ማለት ነው። እኛ ከምናውቀው እኛ ካለን እውቀት ውጪ ራሱ PDF እንኳን ብንሰጣችሁ በጣም የምትማሩበት ነው ማለት ነው። ስለዚህ ይሄ ሁሉ ነገሮች አሉ። እኛ ጋር እንድሰለጥኑ promote እያደረግኩ አይደለም፣ ግን promote ባደርግም ምንም ማለት አይደለም። እኛ እውቀት ያለን ሰው ነው ወይም ደግሞ ስለ ስራው በቂ እውቀት ያለን ሰው ነን። ስለዚህ ብዙ እኔ ብቻ አይደለሁም፣ ዶክተሮች አሉ። ከዚህ በፊትም እንደገለጽኩላችሁ ዶክተሮች አሉ፣ ልምድ ያላቸው የተለያዩ ሰዎች አሉ። እኔ ደግሞ በእውቀት እገባለሁ ማለት ነው። ሳይንሱ ስለ ዶሮ ምን ይላል የሚለውን ነገር አስረዳችኋለሁ ወይም ደግሞ ስልጠና ሰጣችኋለሁ ማለት ነው። ብዙ ሰዎች ተጠቃሚ እየሆኑ ነው። ከአረብ ሀገር የሚመጡ ሰዎች አሉ። ከአዲስ አበባ አካባቢ የሚመጡ ሰዎች አሉ። ከኢትዮጵያ ውስጥ ማለት ነው። አዲስ አበባ የሚመጡ ሰዎች አሉ። ከተለያዩ ከአውሮፓ ሀገራት አሁን ወደ አገር የሚገቡም አሉ፣ እንሰለጥናለን ብለው የተመዘገቡ፣ እንዲሁም ደግሞ የሰለጠኑም ወደ ስራ የገቡም ሰዎች አሉ። ስለዚህ እስከ መጨረሻው እርባታው እናንተ በቃኝ እስክትሉ ድረስ እኛ የተለያዩ ክትትሎች እናደርግላችኋለን፣ የተለያዩ information ኦችን እንሰጣችኋለን። ስለዚህ አሁንም ከተለያዩ አካባቢዎች እየመጡ ነው። በተለይም ደግሞ ከአዲስ አበባ አካባቢ እንዲሁም ደግሞ ከሳኡዲ አካባቢ በጣም ብዙ ሰዎች እየሰለጠኑ ነው ያሉት እና እናንተም ደግሞ ኢትዮጵያ ውስጥ የተለያየ አካባቢ ያላችሁ ሰዎች ኦንላይን ትምህርት እንሰጣለን፣ ኦንላይን ስልጠናውን እንሰጣለን። ክፍያ መፈጸም ይገባችኋል ማለት ነው። እኛ ለምንሰጠው ስልጠና ክፍያ ልክ እንደ ማንኛውም ስልጠና በቂ ስልጠና ነው የምንሰጠው። ክፍያ ለዛ ክፍያ ተገቢውን በጣም ትንሽ ነው፣ በጣም ትንሽ ማለት ነው። አሁን ከምትሰሩት ስራ አንጻርና ከምታወጡት ገንዘብ አንጻር ሲነጻጸር እውቀታችሁን ለማስፋት ወይም ደግሞ የስራውን ሂደት ለመናገር ሰዎች በአሁኑ ሰዓት ራሱ ስራቸውን ገንዘብ ተከፍሏቸው እንኳን እየተናገሩ አይደለም፣ በአሁኑ ሰዓት ላይ ማለት ነው። ሰዎች በጣም እኛ ሰዎች ስንባል የራሳችንን እንትን የራሳችንን ልምድ እየገደብን ወይም ደግሞ የራሳችንን ልምድ ትርፋማ የሚያደርገንን ነገር እየደበቅን መጥፎ መጥፎውን ለሰው መናገር እንወዳለን። ስለዚህ ይሄ ባለበት ሰዓት እናንተ ትክክለኛውን መረጃ ትንሽ ገንዘብ ከፍላችሁ ብታገኙ ምንም ማለት አይደለም። በጣም ቪዲዮን አረዘምኩባችሁ፣ በጣም ይቅርታ። ያው እንግዲህ እንደምታውቁት ነው፣ ዶሮች ሊወጡ ነው፣ ነገ ይወጣሉ። እርባታውን ለትንሽ ጊዜ ቤቱ መጸዳት አለበት፣ መናፈስ መቻል አለበት። ይሄ ሁሉ ነገር አለ። በቀጣይ ቪዲዮ ይህንን ነገር አደርስላችኋለሁ ወይም ደግሞ ቪዲዮ ሰራበታለሁኝ። ስለተከታተላችሁኝ፣ እስከ መጨረሻው ስለተከታተላችሁ እጅጉን አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቴሌግራም ላይም አለን፣ join በሉ። እዛ ላይ እየገባችሁ ቤተሰብ መሆን እንችላለን። ፌስቡክ ላይም ፌስቡክ page አለን። እዛ ላይ እየገባችሁ like እያደረጋችሁ የተለያዩ መረጃዎችን ታገኛላችሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም።